ቪዲዮ በመስራት
23 ዓመት ነው። 23 ዓመት እድሜ ላይ ባለው ጊዜ አረብ ሀገር የመጣሁት 10 ዓመትን ጨምሮ ስንት ሆነ? 33። 2 ዓመት ደግሞ ሰዑዲ ሰርቻለሁ። 35 ዓመት ኢትዮጵያ ከኖርኩ ይልቅ ሰው ሀገር የኖርኩ ይበዛል ማለት ነው። አስቡ። ይሄ ሁሉ ያደረኩት ግን ቅድማ ለራሴ ብቻ ሳይሆን ለልጄ ነው፣ ለልጄ። ስለዚህ በቃ ምንድን ነው ወርቅ አላት እንዳላችሁ አላት። ገብርኤል ምስክር ልጄ ወርቅ አላት። አናዩ ብቻ miti niitiin ትያዩ ሁሌ ነው የምገዛላት። ያው ኩኑ kan arabi namaa bittuun qaqalloo qaqalloo tana taateet malee gaafa meeqan jalaa gurgure isin soban maadaam qofa itti bitteef kan gurgure itti dabalee bitaaf hin jedhaan itti dabalee bitaaf garuu ያን ቀን እግዚአብሔር እችን ስለጻፈልኝ መሰለኝ ሪም ጋር እኮ ወረፋም አይገኝም እኮ እንኳን አይደለም የ2040 ድርሃም ወርቅ ለመግዛት እናቴ ይሄ የስንት በስንት ዶላር ከአሜሪካ ከምናምን ራሱ የሚጦልቡት ወረፋ እኮ አታገኝም። ግን ያን ቀን የራሴው ቀን ስለሆነ መሰለኝ ሄድኩ ድንገት ማለት በቃ ደበረኝ። ያን ቀን ምን እንደሆነ አላውቅም። አሰብኩ ለልጄ ስልክ አልኩ፣ ስልክ አላት፣ ላፕቶፕ አልኩ፣ ላፕቶፕ ከአምስተኛ ክፍል ነው የገዛሁላት። በቃ ዋኑ እንደቀብድ። ስለዚህ ምንድን ነው ማድረግ ያለብኝ? ከየተ ወርቅ በሬዶ bitaaf jedhe አንዱ ስንቦሪ 18 መስቀል እንትን 18 ጠቃ ቪዲዮ ይላል 18 ወርቅ ነበር እንዲህ እጅዋ ላይ አድርጋ ቪዲዮ የሰራችው 18 ፍሬ ብቻ ነው ያለው። ቀደም ብላችሁ ግዙ፣ ዋጋ 2040 ድርሃም ጀት። ከዛ እንግዲህ 18 ፍሬ ነው እንግዲህ ወርቅ discount ወጣ ነው አስቡ፣ discount ነው። ሄጄ ስልክ ወደ 400 ሰው ምናምን ነበረ ገዝቷ ውስጥ ራሱ ያንቀን። እኔ moderator አስገባኝ ይሁን እሱ አስገባችኝ ይሁን የማውቀው ነገር የለም። ራሴ ገብቼ ብቻ ነው guest ውስጥ ራሴን አየሁት። ከዛ ወይ ሮሚ ቁጥርሽን አለችኝ። ያው ሪም ጋር ገብተሽ ምርጫ አይደለም መጀመሪያ ለዚህ የምትገቡ ነው የምትለው ታውቃላችሁ አይደለም? ደስ ብለሽ ሻሻጥ እኮ ነው የምትሸጠው። ለዚህ የምትገቡት ነው የምትለው። ከገባሽ በኋላ የጆሮ ማለት የለም ወይንም bracelet አይደለም፣ ለዛ ለገባሽ ብቻ ነው ገዝተሽ የምትወጪው ነው። ከዛ ሮማን ቁጥርሽን ስትለኝ ቁጥርሽን ሰጠኋት። የት ነው ያለሽው ስትለኝ ቦታ ያለሁት ነገርኳት። መልካም እድል ብላኝ ነው እንትን ያለችው ጀዋለች። ለምን እጣው ስላለው እጣው እንዳለው ታውቃለች። እንግዲህ በዛን ጊዜ አሁን እኮ እኔ በአራተኛ ወር ውስጥ እኮ ነው ወርቁን የገዛሁት እኮ 4 ወር እኮ ነው። ሮሚ hojii cancellation qabu በ2 ወር ውስጥ 4 ወር እኮ ነው። በ19 አንደኛ ወር 2019 ነው የ26 ነው የገዛሁት በ19። ዛሬ ስንት ነው? 17 ከነገ ወዲያ 19 አይደለ? አራተኛ ወር ነው። በአራተኛ ወር ነው እንግዲህ ከዛ በፊት ነው እንግዲህ ዕጣ የተጀመረው እኮ። እኔ ግን ከገዛው 4 ወር ከዛ ደረሰኛ። አሁን የልጄ አምላክ ነው ሊበል፣ የኔ እድል ነው ሊበል፣ የእናንተ ምርቃት ነው ሊበል፣ የደግነት ከማፈን ጅባለ ያን ቀንም ደግሞ ለበዓል ብር አልነበረኝም። ከዚች ከጓደኛዬ ላይ ነው ብር ተበድሬ ለአባቴ ላኩት። ነግራቸው የለ የኢትዮጵያ ብር ነው የምፈልገው አንቺ ከኢትዮጵያ ስጭኝ አልኳት። እጣው ከወጣልኝ በኋላ ነው ለዛችኛው የነገርኩት። ለምንድን ነው ይህችን ብር የምትፈልጊያለሽ? አይ ፈልጌያለሁ፣ አሁን ነው የምፈልገው ለዛሬ ለነገ አይደለም አልኩት። ይሄ ቀን ቅዳሜ ነው፣ እሑድ ዕለት ፋሲካ ነው። እጣው የሚወጣ ደግሞ የፋሲካ ማግስት ነው። አስቡ። የእውነት አባቴ መርቆኛል በጣም ሁሌ እንደተመረኩ ነው በአባቴ። እንኳን አይደለም አባቴ፣ ይሄ እነኚህ አረቦቹ ራሱ ይመርቁኛል። እዚህ ቤት እንግዲህ 8 ዓመት ነው እዚህ ቤት ከጎን ያለው ደግሞ 2 ዓመት ነው የሰራሁት። 10 ዓመት እኔ 10 ዓመት እንግዲህ ዱባይ ውስጥ አንድ መንጠቃ ነው የማውቀው። ሌላ መንጠቃ ለሌላ ነገር ካልሄድኩ በስተቀር አላውቀውም። እና በጣም ይመርቁኛል እነኚህ ሰዎች። ይሄ አረቦች ራሱ አንዳንድ ጊዜ ጌታ ምስክር፣ ሴትዮዋም ስትመርቀኝ አረቡም ሽማግሌውም ሲመርቀኝ ምን አለበት አባቴን ካድሜ እንደዚህ በመረቀኝ ይለዋለሁ። የእውነቴን ነው የምላችሁ። አባትየሌ እንደዚህ አክመት አገለገለ ምን አለበት የአባቴ ምርቃት ባገኝ። እንግዲህ በአባት እግር ስር ነው ጀነት፣ በአባትና በእናት እግር ስር ነው ጀነት ያለችው አይደለም የሚባለው። እሷ ብቻ ነው ማሻማው፣ እሷ ብቻ ናትና እውነት አባቴ ሁሌ ተወልጄ እስከ ዛሬ አባቴ ያልመረቀኝ ቀን የለም። ሁሌ ነው የሚመረቀኝ። ከአባቴ ቀጥሎ ደግሞ እነኚህ ቤት 8 ዓመት የሰሩት አረብ የእውነቴን ነው የምላችሁ። Yoo waan tokko Itoophiyaadha ልጄ ደረጃ እንደዚህ ይሄን ውጤት አመጣሽ ካልኳቸው ራሱ قلبش نضيف ይሉኛል። Anti tokko bar sagalee lafa kaa'u sin jedheetu maannoo jedha waan carraa intala teetii kanumaa afiidha dhugaadha. Micoon yattuu nimne bar warqii sii biteetti nimne bar ለምን እንደኔ surprise ላረጋት ነው። ኢትዮጵያ ስገባ እኮ surprise ላረጋት ነው። ለምን ከወርቅ የበለጠ ነገር የለም። እንደዛ አይደለ ለአበሻ ሴቶች ሌላ ነገር እኮ ነው።
Silkii keessan naa ergi adiraa qaalii. Zaakii cancellation qabda amma birrii biyya keessa na gaafadhu. Tigisti Arsii Asallaa eeyyen. Tiyyi follow si deebise keessa na gaafadhu eeyyen. Lammata immoo eenyudha tun? Zaakii maalidha cancellation yoo qabaatte ammaa sin galcha. Kanaafuu እኔ አንድ ነገር ልምከራችሁ፣ በገባኝ ማለት akkaataa naa galee isinitti himu. Duraan dursa amantii qabdanii Rabbii keessan sodaadhaa. Amantii qabdanii hunduu amantii qabaani maa namni guddaan itti amanne, maa namni mukatti amanne? Ila amantii qabdanii amman galee roomiyyee jiruun duniyaa hin guutamtu. Amanan galee Rabbi kan beeku nan galam namni na abaara. Rabbuu beesi ga'ee asirra taa'ee maal isiniin jedhe? Waggaa 10 guutee Dubaay keessa amma Ajmaanan deema ji'a dhufu, amma ji'a kana guyyaa mindaan baanaan Ajmaanan deemee meeshaa bitaa maali oo isiniin jedhan dhageechuun እግዚአብሔር ለካ ጭንቄን አየ። Wanni tokko immoo duniyaan kun namaan guuttuu beeku waan barbaade qabaadhu, mana gaariis qabaadhu, meeshaa keetillee itti guuttadhu. ግን የሚጎል ነገር አለ። አንቺ ማታውቂ ምን እንደሆነ አላውቅም። No እግዚአብሔር ሲጀምር እኛን ተፍኪ ያዶ ፋንን ኡሜ ilma namaa kana እንድናስብ ብቻ ነው እንደ የፈጠረን። ተመስገን ለምን በቃ ተመስገን የሚባል ነገር ከኛ እኮ ይርቃል። እና ማለት ስንጅቹ barbaade የእውነት አላውቀውም፣ ግን ስኬታማ ለመሆን ብዙ ሩቅ መሄድ አያስፈልግም። Baay'ee fagoo deemuun namarraan barbaachisu. Dursa maal beektaa? የምታምኑትን አምላክ ለእሱ መገዛት፣ እሱን ማመን፣ እሱን መፍራት። እሱን ከፈራሽ ሁሉንም ነገር ስለምትፈሪ፣ እግዚአብሔርን ከፈራሽ እኮ የሰው ቀን ነው የምትፈሪ። እግዚአብሔርን የምትፈሪ ከሆነ እኮ ውሸትን አትናገሪም። እግዚአብሔርን የምትፈሪ ከሆነ እኮ ሰውን አትበድይም። እግዚአብሔርን የምትፈሪ ነገር ከሆነ እኮ ብዙ ነገር ነው የምትጠነቀቂው። ለዚህ ሁሉ መንስኤ ግን፣ ለዚህ ሁሉ መጀመሪያ ግን ፈጣሪ መፍራት ነው። በቃ እግዚአብሔር ልክ እኛ አሁን ጆሮ ስንበሳ ምንድን ነው ወይ ወርቅ ወይ አርቴ ወይ ብር እንደምንገዛለት ለዚህ ደግሞ ወደ ጆሮ ስንበሳ እኛ ነን ለዚህ ጆሮ የምናስበው። እግዚአብሔር ደግሞ ራሱ ለከፈተው ጉሮሮ ራሱ እንደሚጨነቅለት፣ አንቺ ንጹሕ ሆነሽ ለእግዚአብሔር ታማኝ ለሆንሽ ከሆንሽ፣ የምታመልከው እግዚአብሔርሽን አገልጋዩ ከሆንሽ፣ የእውነቴን ነው የምላችሁ ካለ እድሜያችሁ ነው ጡረታ የምትወጡት። ይኸው እኔ በ35 እግዚአብሔር እኮ ገብቼ ጡረታ ሊያወጣኝ እኮ ነው። ገብተሽ ሰርተሻል፣ ደክመሻል፣ ቁጭ ብለሽ አሁን ፈጣሪሽን አመስግኝ ሊለኝ እኮ ነው አለኝ አለኝ እኮ አለኝ፣ ሊለኝ እኮ አይደለም አለኝ እኮ። አሁን የኔ መግባት ብቻ ነው አሁን የቀረው አለኝ እኮ። ሁል ጊዜ ከአንደበቴ እንኳን አይደለም ለኦርቶዶክስ፣ ለሙስሊሙ፣ ለጴንጤው፣ ለሚያምነው፣ ለማምነው ሁሌ ቅዱስ ገብርኤልን ስሙን እያነሳው ነበረ ለነሱ ጸሎት የማደርገው። ልጆቼ እኔም ብሎ cancellation ይዘው ሲመጡ፣ እኔም ብሎ አማናቸው ወደ እኔ ሲልኩ፣ እኔም ብሎ ከሀገር ቤት ሁሉንም ነገር ሮሚዬ በአንቺ በኩል የሚመጣውን ነገር ምንም ነገር አንሆንም ብሎ amaanaa isaanii adaraa isaanii narratti of kennan፣ ቅዱስ ገብርኤል ወይ አንደበቴን እንዳትቀይር፣ ቅዱስ ገብርኤል ወይ አንተ ነገሮቹን አሳካልኝ፣ ቅዱስ ገብርኤል ወይ እኔ ረዘም ያለውን ነገር አሳጥርልኝ። እኔ ቅዱስ ገብርኤል ለሙስሊሙ ለጴንጤውም ይሰራልኛል። ራሴ ብቻ ክርስቲያን ኦርቶዶክስ ሆኜ ስለማምነው አይደለም፣ ሃይማኖቴ ሁሉም ላይ ሰርቶልኛል። አሁን በቀደም ተጨነቅኩ፣ አሰብኩ። በቃ አሁን 10 ዓመት ነው የሰራሁት። እንግዲህ ቤት የሚሰራ ሰው ታውቃላችሁ ምን ያህል ወጪ እንዳለው። በዚህ ላይ ከተማ ሲሆን ደግሞ ሲፈን ሰኚ አጬ keessan na gaafadhu ውዴ። ግን እንዲሆንሽ ደግሞ የተወሰነ 200,000 300,000 ብቻ በእጅሽ ብር ይዘሽ ብትገቢ አስቢ። ነገ እኮ እሷ አሁንም ደግሞ 11ኛ ዓመት ሰው አገር ላይ ሰደድ እግዚአብሔር ነው ያልኩት። በቃ ከዛ ዋሚ የሚጨነቃል። አሁን ስንት ብር ነው እጅሽ ላይ ያለው ይለኛል። እሷንም እኮ አሁን እኔ አጅባን ቤት እኮ የምታልቅ ብር ናት። ለምን በቃ ቤቴ አለቃ እስካሁን ለ2 ዓመት እኔ አካውንቴ ላይ ብር አላስገባም። እማልዋሻችሁ ማለት ይኸው ቅዱስ ሚካኤል ምስክሬ፣ ገብርኤል ምስክሬ። የማንቀሳቅሰው አካውንት አራት አካውንት አሉ። አካውንት አራቱ አካውንት ላይ ኢትዮጵያ ንግድ ባንክ አሁን እሱ ራሱ የቤት ኪራይ ያስገቡበት እንደ ውጭ አካውንት እንዳትዘጋ ብዬ አንድ አካውንት እንትን የማይል 2,000 ብር ብቻ አለ። ከዚህ የዘለለ 35 25 35 የቡቡ ብቻ እስከሚቀር ነው አውጥቼ መሬት ገዝቼበት የመጣሁት ያኔ። ከዛ በኋላ focus ኤ ሁሉ ሀሳቤ ሁሉ ብሬም ሲመጣ ምንም ሳገኝ ይኸው እናንተ ቲክቶክ ላይ የምታዩት ቤቴ ላይ ነው። ለምን ገብቼ ማረፍ ፈለግኩ። የአረብ ሀገር የአረብ ቤት ለ10 ለ12 ዓመት አይቻለሁ። አሁን ደግሞ ለምን እኔስ እንደዛ ነው? እግዚአብሔር ምንም እኮ አይሳንህም ትችላለህ እያልኩ ወደ ፈጣሪ እያለቀስኩ ቅዱስ ገብርኤል ለጋጭ ጠባ እየጨቀጨኩ መልአኩ ቅዱስ ገብርኤል እንዴ አንተ እኮ ተልከሃል፣ ለብዙ እኮ ደርሰሃል፣ እኔ ለምንድን ነው የማታይ? እኔ ዋቢ ምን እንዳለኝ ልንገራችሁ። አንቺ አለ ወይ ይሄ ገብርኤል ስራውን ሰርቷል እኮ አለች። ምን አልኩት? እኔ ካወቅኩሽ ጊዜ ጀምሮ ገብርኤል የሚባል ከአንደበትሽ ወጥቶ አያውቅም ነው የምልህ።
የእውነቴን ነው። በዛ ራሱ እያለፍኩ ነው ካለ እባክህ ገብርኤል ፊት ለፊት እያለፈ ሰው ኪስ ውስጥ ያለውን ነገር ስጣቸው እለዋለሁ። የት ደርሳል ስለው ጊዜ ገብርኤል ፊት ለፊት ነው ይለኛል። ቤቴና ገብርኤል ደግሞ ብዙ ርቀት ላይ የለውም። አንድ ነገር ደግሞ ልንገራችሁ። እኔ ጊዜ እንደዚህ detail ኡን አልነግራችሁም። የሆነ ነገር ሊበላሽ እንደዚህ ጫፍ ላይ ነው የደረሰው። የእውነቴን ነው የምልህ። ርቀቱ ይሄንን አይለው በቃ ርቀቱ ሊበላሽ ማለት ነው። እቺችን ድንበርን አልፎ ወደ እኔ ቢመጣ ያ ነገር ተበላሽቷል። በቃ የሚበላሽ ነው። ከዛ ወንድሜ መከላከያ ነው፣ ታላቅ ወንድሜ ነው እና ደወለልኝ። በቃ ይሄን ነገር ለምንድን ነው ዝም የምንለው እለዋለሁ። ለምን እናድርገው አልኩት። በቃ ሄጄ የሆነ እርምጃ ነገር መውሰድ አለብኝ አለ። ምንም አይሆንም አልኩት። ይኸው ስሙን ገብርኤል ምስክሬ ነው ብላችሁ ምንም አይሆንም አልኩት። ቅዱስ ገብርኤል አለ። ከዛ ተመለስኩና ክፍሌ ገባሁና መጽሐፍ ቅዱሴን ያዝኩና ተንበርክኬ ሴራሚክ ላይ ቅዱስ ገብርኤል አልኩት። አንተ አሁን እየተበላሸብኝ ያለው ነገር የሰው ሀቅ ነገር የለበትም አልኩት። በቃ ሀላሌ ነው፣ ላቤ ነው፣ ስንት ጊዜ የደከምኩበት ነው። የሰው ሀቅ ካለበት ውሰድ አልኩት። እንደፈለገ ግን የሰው ሀቅ ነገር ስለሌለው